የመቄዶንያ በጎ አድራጎት ማህበር ከ8000 በላይ የሚሆኑ አረጋውያንና የአእምሮ ህሙማንን እየደገፈ ይገኛል። ማህበሩ ካሉት 44 ቅርንጫፎች በአዲስ አበባ በሚገኘው ማዕከል በመገኘት ጉብኝት ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የመቄዶንያ በጎ አድራጎት ማህበር ብዙዎችን ካለመኖር ተስፋ ወደ መኖር የቀየረ ነው ብለዋል።
ብዙዎቹን ከመቃብር ጉድጓድ መንጥቀህ ነው ያወጣቸው። ብዙዎቹን ተስፋ በቆረጡበት ጊዜ፣ በመኖርና ባለመኖር መካከል ያለው ልዩነት ባልታያቸው ጊዜ፣ ኢብን በማያስቡበት ጊዜ ለካ ሰው አጋዥ ደጋፊ ካገኘ ሰው እንደገና ተመልሶ ሕይወት መዝራት ይችላል።
የመቄዶንያ በጎ አድራጎት ማህበር እየሰራ ያለው በጎ ስራ ነውና ለማህበሩ ድጋፍ በማድረግ ብዙዎች ጋር መድረስ ይገባናል ሲሉም ፕሬዝዳንቱ ለማህበሩ ድጋፍ እንዲደረግ ጠይቀዋል።
እያንዳንዳችን የአቅማችንን መስጠት፣ እኒህ ተስፋ የሌላቸው የሚመስሉ ነገር ግን ካገዝናቸው ሕይወት ያላቸው ተስፋ ያላቸው ኢትዮጵያውያን ድራጎታችን መልሳችን እነሱ ስለሆኑ እያንዳንዱን ከመሬት የምታነሳውን ኢትዮጵያዊ የማገዝ ኃላፊነት አለብን።
የመቄዶንያ መስራች የክብር ዶክተር ቢንያም በለጠ በበኩሉ ማህበሩ ለሚሰራው በጎ አድራጎት ስራ በየቀኑ ከፍተኛ ወጪ ያወጣልና ብዙዎችን ከመከራ ለመታደግ ሁሉም የሚችለውን ድጋፍ እንዲያደርግ ጠይቀዋል።
እርዳታችሁ አልጋ ላይ የቀረን ሰው እንዲሄድ የሚያደርግ፣ ምንም ነገር አይሰራም የተባለ ሰው ጭራሽ ሌላው እንዲሰራ ሌላው እንዲያግዝ የሚያደርግ ትልቅ ነገር ነው ማለት ነው። ስለዚህ ባለን ነገር ሁሉ አግዙ። መቄዶንያ በቀን 2 ሚሊዮን ብር ወጪ ያለው ድርጅት ነው። በሀገር ውስጥ እርዳታ ማለት ነው። አስቡት እስቲ፣ ቋሚ ገቢ የሌለው ድርጅት፣ ምንም ንግድ የሌለው፣ ቋሚ ረጂ የሌለው በቀን 2 ሚሊዮን ብር፣ በዛ ላይ 8000 ሰው፣ በዛ ላይ ደግሞ construction በየክልሉ ወደ 15 ቦታውን ግንባታ አለ፣ አዲስ አበባ ብቻ አይደለም። ስለዚህ ለዚህ ሁሉ ብዙ ድጋፍ ያስፈልጋል ማለት ነው።
የመቄዶንያ በጎ አድራጎት ማህበር አሁን ላይ በአዲስ አበባና ክልል ከተሞች 44 ቅርንጫፎች ያሉት ሲሆን በቀጣይም እስከ 20 ሺህ ለሚደርሱ ሰዎች ድጋፍ ለማድረግ እየሰራ ነው።